الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የነቢያችን ዓለይሂ ሰላቱ ወሰላም ኢስራ እና ሚዕራጅን በተመለከተ ጀምረን ነበረ። የተወሰኑት ሄደን የሚቀጥለው ደግሞ ኢንሻአላህ አቀርብላችኋለሁ ባልኩት መሰረት አሁን የሚቀጥለው በዚች ሰዓት ኢንሻአላህ ይቀርብላችኋል። ነቢዩ ዓለይሂ ሰላቱ ወሰላም ከጅብሪል ጋር ሆኖ ቀጥታ ሲወስዳቸው በይተልሕም የተባለ ቦታ ሲደርሱ፣ ማለትም በይተልሔም የሚሉት የነቢላህ ኢሳ የተወለዱበት ቦታ ስለሆነ፣ ውረድ ረክዓተይን ስገድበት በማለት ጅብሪል ይነግራቸዋል። ወርዶ ረክዓተይን ሰግደዋል። እንዲሁም ደግሞ ነቢላህ ሙሳ አላህን ያነጋገሩበት ቦታ ጡሩ ሲና ሲደርሱ ወርዶ ረክዓተይን ሰግደዋል። እንዲህ እያሉ በይተል መቅደስ ይደርሳሉ። ከዛ በኋላ በቤተል መቅደስ መስጂድ ውስጥ ከመጀመሪያ ከአደም ጀምሮ የነበሩ ነቢያቶች በአጠቃላይ ተሰባስቦ እዛ ጋ ይጠብቋቸዋል። ታላቅ እንግዳ ሊመጣብን ነው ብሎ ነው ሁሉም ውጭ ውጭ የሚያየው። ሱብሃነላህ። ከዛ በኋላ ጅብሪል እየጎተታቸውና መንገዱን ያሳያቸው ወስዷቸው አንደኛ ሰፍ ላይ ሊያደርሳቸው ብዙ የነቢያቶችን ሰፍ እያቋረጠ ያቋረጠ ያቋረጠ እሷቸው ሊቆሙ ሲፈልጉ አይደለም ያንተ ቦታ ይሄ አይደለም፣ ያንተ ቦታ ፊት ነው እያላቸው ወስዶ ፊት አደረሳቸው። እዚህ ጋ ነው ያንተ ቦታ፣ ከሁሉም በላይ ሆነ አላህ ሱብሓነሁ ወተዓላ የኸለቀህ ስለሆነ ሁሉንም ልታሰግድ የሚገባው አንተ ነህ በማለት ጅብሪል ዓለይሂ ሰላም የፊት ያስገባቸዋል። ከዛ በኋላ ረክዓተይን አሰገዱ። ካሰገዱ በኋላ እንግዲህ አሰግዶ ከጨረሱ በኋላ ሁላቸውም ተነጋገሩ። የነቢላህ ኢብራሂም አላህ ሱብሓነሁ ወተዓላ ኸሊሊ ብሏቸዋል፣ ወዳጄ ብሏቸዋል። ነቢላህ ሙሳን ደግሞ ከሊሙላህ አነጋግሯቸዋል። ነቢላህ ዒሳ ደግሞ ሩሒ ብሏቸዋል። እና በጅብሪል አማካኝነት የተኸለቁ በመሆናቸው ትልቅ ግርማ ሞገስና ትልቅ ክብር እንዳላቸው ይታወቃል። ነቢዩ ዓለይሂ ሰላቱ ወሰላም ይህንን አላህን በሚጠይቁት ጊዜ ላንተ ደግሞ ረመዳንን ሰጥቼህ የለም እንዴ አላቸው። ረመዳንን እኮ ለማንም ኡመት አልሰጠሁትም። በረመዳን ውስጥ የተሸሸገችዋ ሌሊት እኮ የማንም ያላገኛት ናት። በአንድ ሌሊት የ84 ዓመት ዒባዳ የሚገኝበት ወይም የ83 ዓመት ዒባዳ የሚገኝበት በአንድ ሌሊት ውስጥ ለአንተ ኡመት ብቻ ነው የሰጠሁት በማለት አላህ ሱብሓነሁ ወተዓላ ነቢዩን ያደንቃቸዋል። በመቀጠልም ደግሞ ሱረቱ ቁርአን ሰጥቼ የለም ወይ? በተለይ አኺሩ ሱረቱል በቀራ፣ የሱረቱል በቀራ መጨረሻ ላይ አመነ ረሱል የሚለው የአንቀጽ ለማንም አልተሰጠውም። ፋቲሓም ለማንም አልተሰጠም። ይህንን ሰጥቼ የለም እንዴ? እንዳንተ እኮ ያከበርኩት ያላኩት እኮ የለም በማለት አላህ ሱብሓነሁ ወተዓላ ለነቢዩ ይነግራቸዋል። ነቢዩም ተደሰቱ። ከዛ በኋላ እንግዲህ ጅብሪል እዛው እያሉ የአራት አይነት ውሃ ይቀርብላቸዋል። አራት አይነት ፈሳሽ ያለበት እቃ ማለት ነው። ማለትም አንዱ ወተት ነው፣ አንዱ ማር ነው፣ አንዱ ውሃ ነው። ከዛም የነቢያችን ዓለይሂ ሰላቱ ወሰላም ወተቱን ግጥም አድርጎ ይጠጣሉ። ከጠጡ በኋላ ጅብሪል አልሐምዱሊላህ አላቸው። አላህ መረጠ፣ ለእስልምና መርጦሃል፣ ኡመትህም ያማረ ኡማ ሆኗል አላቸው። በሌላ ሪዋያ ደግሞ ከጠጡ በኋላ ወተቱን ጠጥቶ ከጥፍሬ እስኪወጣ ድረስ ጠገብኩ አሉ። ከዛም ሌላም ጠጣ ሲሏቸው አይ ጠግቤያለሁ አሉ። በኋላ ጅብሪል ምን አላቸው?
ወተቱን መረጥከ፣ አላህ መረጠ። ለው አኸዝተ ልኸምረ ለገወት ኡመቱክ። ይሄ መጠጥ ነው፣ መጠጥ ኸምር ነው። ኸምሩን ብትመርጥ ኖሮ፣ ብትጠጣ ኖሮ ኡመቱ ሁሉ ይጠም ነበር አላቸው። ለው አኸዝተ ልማእ ለገረቀት ኡመቱክ፣ ውሃውን ብትመርጥ ኖሮ ኡመቱ ሁሉ በጎርፍ ያልቅ ነበረ። እና ማርም አለ እዛው። ታዲያ እሳቸው ደግሞ ወተቱን ነው የመረጡት። በዚህ አልሐምዱሊላህ በማለት ጅብሪል አስደሰታቸው። ከዛ በኋላ ቡራቅ የተባለውን ፈረስ እዛው ሰኸራ ላይ አስሮት ነበረና ይህን ሁሉ አንቢያዎቹን በሚያሰግዱበት ጊዜና ይህ ሲወያዩ ሁሉ ቡራቅ በውጭ አካባቢ አስሮት ነበረ። ከዛ ጉዟቸው ሊቀጥሉ ነው ኢንሻአላህ። በሚቀጥለው ደግሞ ጉዟቸውን በተርቲብ አድርገን እንገልጻለን ኢንሻአላህ። ተውፊቁን አላህ ይስጠን።